ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በማንኛውም ስራ ላይ ብትሆኑ በጣም ወሳኝ የሆኑ ወደ አራት የሚጠጉ function ኦችን እንመለከታለን ማለት ነው። በቀጥታ የተለያዩ ስራዎች ላይ ልትጠቀሟቸው የምትችሏቸው ናቸው። እነሱን ነው የምናየው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ለመከታተል እንዲመቻችሁ እዚህ ጋር የምትመለከቱትን ሁለት sample data ዎች አምጥቼላችኋለሁ። በእነዚህ ነው የምንሰራው ማለት ነው። እንዳልኳችሁ ለዛሬ ያመጣሁላችሁ function ኦች በጣም ወሳኝ ናቸው። ከሩቅ ሲታዩ ትንሽ ከበድ የሚሉ ይመስላሉ፣ ነገር ግን በጣም ቀላሎች ናቸው ማለት ነው። የመጀመሪያው count if ነው። Count if ለምንድን ነው የሚጠቅማችሁ? የምትፈልጉትን ነገር ብቻ ከ data ውስጥ መርጣችሁ ቆጥራችሁ ማውጣት የምትችሉበት ነው ማለት ነው። ስለዚህ እሱን እናያለን። መጀመሪያ በ text እንየው። ለምሳሌ እዚህ ጋር የተለያዩ item ኦች ተዘርዝረዋል። Apple፣ carrot፣ banana እያለ በጣም ብዙ ነው ማለት ነው። እናንተ ጋርም እንዲህ አይነት ነገር ይኖራችኋል። የሰው ስም ሊሆን ይችላል፣ ብዙ ዕቃ ሊሆን ይችላል ማለት ነው። አሁን ከነዚህ ውስጥ apple ን ብቻ ቆጥሬ ማውጣት ፈልጌያለሁ። ስለዚህ አንድ ሁለት እያልኩኝ እየፈለኩኝ manually መቁጠር አይጠበቅብኝም ማለት ነው። ለምሳሌ እዚህ ጋር እንዲሆን እንዲቀመጥ ከፈለኩኝ እዚህ ጋር click አደርጋለሁ። ከዛ በኋላ እኩል ይሆናል ነው የምንለው እንደዚህ። በመቀጠል count if ብለን እንጽፋለን። ወይም መጻፍ ስትጀምሩም እዚህ ጋር suggest ያደርጋችኋል። ስለዚህ እዚህ ላይ ሁለት ጊዜ click ታደርጋላችሁ። ካልሆነ ደግሞ ቅንፍ እንደዚህ ማስገባትም ይቻላል ማለት ነው። ከዛ እዚህ ጋር ያለውን ነገር መከተል ነው። እንደምታዩት range ስጡኝ ይላል። Range ማለት ከየት ውስጥ ነው የምመርጥላችሁ ነው። እኛ አሁን ከዚህ ጀምረን ስለምንመርጥ ወደታች እንደዚህ እንጎትታለን። ተመልከቱት። ግን አሁን ይሄ እንደዚህ በጣም ብዙ ሲሆን እንደዚህ መጎተቱ ጊዜ ይወስድባችኋል ማለት ነው። ከዚህ በፊት እንዳልኳችሁ shortcut ኦችን መጠቀም በጣም የተሻለ ነው ማለት ነው። ስለዚህ በ shortcut አሳያችኋለሁ በኋላ። አሁን ግን አጠቃላይ ይህንን መረጥኩለት። ከመረጥን በኋላ comma ነው የምናደርገው። ቀጥሎ criteria ይጠይቀናል ማለት ነው። ስለዚህ criteria ማለት ምንድን ነው ማውጣላችሁ ከዚህ ውስጥ እያለን ነው። Apple ን ነው እንዲያወጣ የፈለግነው። Apple ደግሞ text ነው። Text ሲጻፍ ደግሞ ምንጊዜም double quotation እንደዚህ ይቀድማል። ከዛ በኋላ apple ብለን እንጽፋለን። ከዛ double quotation ኑን መዝጋት። አሁን ስለጨረስን ቅንፋችንን እንዘጋለን። ፎርሙላው ይሄ ብቻ ነው፣ በቃ አለቀ ማለት ነው። ለምሳሌ ካሮት ከፈለጋችሁ ካሮት ብላችሁ ነው የምትጽፉት። Banana ከፈለጋችሁ banana። Enter ልበለው። አምስት apple አለ እያለኝ ነው እንደምትመለከቱት እዚህ ውስጥ። ካሮት ከፈለኩ ለምሳሌ እዚሁ ላይ click አድርጌ ይሄን ብቻ መቀየር ይቻላል። እዚህ ጋር ልምጣና እንደዚህ ላጥፋውና ካሮት ነው ደግሞ አሁን የፈለኩት። ስለዚህ carrot enter፣ ካሮትም አምስት አለ እያለኝ ነው። ለምሳሌ የመጀመሪያውን ካሮት ላድርገውና ላሳያችሁ። የኛውን ቁጥሩ ይጨምራል አሁን ራሱ automatically ማለት ነው። ካሮት ልበለው enter፣ የካሮት ቁጥር ወደ 6 አደገ። ስለዚህ አዳዲስ data እናንተ እየመዘገባችሁ በሄዳችሁን ቁጥር ራሱን update እያደረገላችሁ ይሄዳል፣ የምትቀይሩት ነገር ውስጥ ላይ ካለ ማለት ነው። አሁን ግን ልመልሰው ግልጽ እንዲሆን አመራረጡን ግን አንዴ ላሳያችሁ። ለምሳሌ እኩል ይሆናል count if ከዛ ቅንፍ መንካት ወይም ከዚህ ጋር መተን click ማድረግ። አሁን ወደታች እንድመርጥ እዚህ ጋር click አደረግና ከ keyboard ላይ control shift ወደታች የሚያመለክተውን ቀስት ስትነኩ በአንድ ጊዜ ሙሉን ይመርጥላችኋል ማለት ነው። ከዛ በኋላ comma እናደርግና ቅድም ያደረኩትን ማድረግ ነው፣ criteria ችንን ማስገባት ማለት ነው። Apple ከሆነ apple፣ double quotation መዝጋት፣ enter። ስለዚህ select ለማድረግ control shift ከዛ ይሄኛውን ቀስት ወደታች keyboard ኣችሁ ላይ ስትነኩ ወደታች ያለውን ይመርጥላችኋል። ወደ ጎን መሄድ ከፈለጋችሁ ደግሞ ወይም መንካት ይቻላል ማለት ነው። አሁን text ነው የቆጠርነው። ቁጥር ደግሞ ለምሳሌ መቁጠር ብትፈልጉ ለምሳሌ እዚህ ጋር total sale ኣቸው እንደምታዩት 30፣ 20 እያለ ይቀጥላል። የተደጋገሙም አሉ። ነገር ግን ለምሳሌ 30 ብር የሸጥነው ወይም $30 ሊሆን ይችላል። ስንት ነው ብለን ብዛቱን ማወቅ ብንፈልግ በጣም በቀላሉ ማድረግ ይቻላል። እኩል ይሆናል count if ከዛ ቅንፍ መክፈት ከዛ range ኣችን ይሄ ነው። ቅድም ባልኳችሁ መሰረት ልምረጠው። Control shift ወደታች ቀስቱን ነክቼ ማለት ነው። ከዛ comma እናደርጋለን። Criteria ችን አሁን 30 ነው። 30 ነው የፈለግነው። 30 ደግሞ ቁጥር ነው። ቁጥር ሲጻፍ ደግሞ double quotation ስለማይደረግ 30 ብለን እንጽፋለን። ከዛ ቅንፋችን እንዘጋለን ማለት ነው። Enter ብንል እንደምትመለከቱት 30 15 ጊዜ ተደግሟል ወይም 15 ጊዜ 30 አለን ማለት ነው። ለምሳሌ ይሄኛው 20 መሆኑ ይቅርና 30 ቢሆን ተመልከቱት። ይሄ enter ብለው ወደ 16 update ያደርጋል ራሱ። Count if በጣም ብዙ ጥቅሞች ነው ያሉት። ለምሳሌ ደግሞ አንድ ልጨምርላችሁ እዚህ ጋር። ለምሳሌ እዚህ ጋር የምታዩቸው የተለያዩ ስሞች አሉ። እናንተ ለምሳሌ ክፍል ውስጥ ልታደራጁ ፈልጋችሁ በ alphabet ማወቅ ፈልጋችኋል። A ቤት ስንት ሰው አለ የሚለው ማወቅ ፈልጌያለሁ። ለምሳሌ እዚህ ጋር አንድ እዚህ አለ፣ ሁለት እንደዚህ መቁጠር አሁንም ያቆያል። ስለዚህ ምን ማድረግ ይቻላል?
እኩል ይሆናል count if ከዛ ቅንፍ መክፈት፣ range ኣችን ይኸውና ከዚህ ነው የሚጀምረው። Control shift ወደ ታች ለመምረጥ እንዲያመቸኝ ነው። Comma ከዛ በኋላ double quotation። አሁን መቁጠር የፈለግነው ምንድን ነው? ስማቸው በ A የሚጀምሩትን ነው። ስለዚህ A ብለን እንጽፋለን። ከዛ በኋላ በኮከብ እንዘጋለን ማለት ነው። መጨረሻ ላይ double quotation ኣችን። ስለዚህ በ A የሚጀምሩትን እንዳለ አምጣልኝ ብየዋለሁ። ቅንፌ ልዝጋ። ይሄ ብቻ ነው በቃ፣ ምንም ሌላ ተጨማሪ ፎርሙላ የለውም ማለት ነው። Enter። ስድስት ሰዎች ስማቸው በ A ይጀምራል እያለኝ ነው። ለምሳሌ እዚህ ጋር ልምጣና ይሄን ቀይሬው እኔ ልግባና ስሜን የኔን ስም ላድርገው። በ A ነው የሚጀምረው አድናቆት። Enter። በ A የሚጀምሩት ወደ ሰባት አደጉ ማለት ነው። በዚህ ፊደል የሚያልቅ ማለት ከፈለጋችሁ ደግሞ እቺን ኮከቧን ቦታ መቀየር ነው። ብዙ ጊዜ ግን የምንጠቀመው የመጀመሪያ መነሻ ስሞችን ለማግኘት ስለሆነ፣ ስራ ላይ በተግባር የምናያቸውን እያየን ስለሆነ ነው እንጂ እንዳልኳችሁ የመጨረሻ ፊደል ከፈለጋችሁ ለምሳሌ ይህን ቦታ ልቀይረውና ላሳያችሁ። እዚህ ጋር ልምጣና እዚህ ጋር ላርጋት ኮከቧን፣ enter። 15ቱ እንደምታያቸው አሁን በ A ያልቃሉ እያለ ነው። አንድ እዚህ አለ፣ ከዛ ሁለት፣ ሶስት፣ ወደታች እንደዚህ እያደረጋችሁ መቁጠር ትችላላችሁ። ለምሳሌ አንደኛውን ልቀይረው፣ ይኸውም በ A ነበር የሚያልቀው። እዚህ ጋር ልምጣና A ላጥፋበት፣ enter። እንደምታዩት 14 ሆኗል በ A የሚያልቁት። ስለዚህ መነሻ ፊደሎችን መድረሻ ፊደሎችን በዚህ መንገድ መስራት ይቻላል። ይህን ካየን አሁን ደግሞ ወደ count ifs እንሄዳለን ማለት ነው። Ifs ምንድነው ለውጡ? Criteria ችሁ ከአንድ በላይ ሊሆን ይችላል። ለምሳሌ እዚህ ጋር fruit ኦቹን መቁጠር ፈልጌያለሁ። Fruit አንድ፣ ሁለት የተደጋገመበት ቦታ ብዙ ቦታ አለ በተለያየ ቀን ስለሆነ ማለት ነው። ነገር ግን አሁን የፈለግኩት fruit ሆኖ ራውል የሸጠውን ብቻ ነው። ስለዚህ ምን ማድረግ ይቻላል ማለት ነው? Count ifs እንጠቀማለን። Is equal to count፣ አሁን if ሳይሆን ifs ሁለተኛውም ማለት ነው፣ s ያለችበትን double click። አሁን criteria ችን ሁለት ነው ብለናል። Criteria range one ይላል። የመጀመሪያው criteria ችሁ የትኛው ነው እያለን ነው። ስለዚህ fruit ነው የፈለግነው፣ እንዳለን እንመርጣለን ማለት ነው። ይህን category fruit እና vegetable ነው የሚደጋገመው እንደምታዩት እዚህ ውስጥ። እኛ ግን የፈለግነው fruit ን ስለሆነ double quotation እናደርግና ከነዚህ ውስጥ fruit ነው የምንፈልገው። የመጀመሪያው አለቀ። Double quotation ኑን ልዝጋውና comma፣ criteria range two ይላችኋል። ደግሞ ሁለተኛውስ criteria fruit ሆኖ ራውል የሸጠውን ስለፈለግን መጀመሪያ ግን criteria range ኡ ነው የምንመርጠው። Range ማለት አጠቃላዩ ማለት ነው። ከዛ comma እናደርግና criteria ውን እናስገባለን ማለት ነው። ስለዚህ ከዚህ ውስጥ ራውልን ብቻ ስለሆነ የፈለግነው ራውል፣ double quotation መዝጋት፣ ቅንፍ መዝጋት። ተመልከቱ አሁን count ifs አልን። የመጀመሪያው range ኣችን ይሄ ነበር፣ ሙሉውን መረጥነው። ከዚህ ውስጥ ግን የምታወጣልን fruit ን ነው አልነው። Comma አደረግንና ሁለተኛው range ኣችን ይሄኛው ነው አልን። ከዛ በኋላ comma አድርገን ከዚህ ውስጥ ደግሞ የራውልን ነው የምንፈልገው አልን ማለት ነው። እዚህ ጋር L ልጨምርበት። አሁን enter ልበለው። Fruit አሁን ራውል የሸጠው እንደምታዩት 10 ነው ማለት ነው። ስለዚህ እንዲህ እያደረጋችሁ እናንተ በእያንዳንዱ ሰው ምን ያህል ሸጠ ሊሆን ይችላል፣ ምን ያህል ገቢ ያስገባ የሚለውን calculate ማድረግ ይቻላል ማለት ነው። እንቀይረውና ለምሳሌ ደግሞ እዚህ ጋር ስሙን ልቀይረው። ለምሳሌ አሚት ላድርገው፣ ይሄኛውን ራውል ይቅርና የሌላ ሰው ደግሞ ማየት ከፈለጋችሁ ማለት ነው። ስለዚህ አሚት enter፣ የእሱም እንደምታዩት 10 ነው። ይሄኛውን fruit ግን የሸጠው ሌላ ሰው ይሁን ለምሳሌ፣ ወይም የአሚትን ልቀይርበት፣ እዚህ ጋር ልምጣና እኔ ልግባ፣ enter፣ ይሄ ወደ 9 ይወርዳል ማለት ነው ሌላ ሰው ስለሸጠበት። በድጋሚ ደግሞ እዚህ ጋር የተለያዩ እንትኖች አሉ። ለምሳሌ ካሮት የተሸጠውን እንትን ላውጣ። ነገር ግን ካሮት ደግሞ የፈለኩት ሁሉም ሰው የሸጠውን ሳይሆን ራውል የሸጠውን ብቻ ነው። ስለዚህ እዚህ ጋር ልምጣ ለምሳሌ ወይም እዚህ ጋር ሊሆን ይችላል። Equal to count if፣ count ifs እንላለን። Double click እዚህ ላይ ማድረግ፣ የመጀመሪያው criteria ችን ከዚህ ውስጥ ነው። እንምረጠው አጠቃላይ፣ comma፣ ከዛ የፈለግነውን ካሮት ነው። ስለዚህ ካሮት ቅንፍ እንዝጋ፣ comma፣ እዚህ ጋር ይመራችኋል ራሱ criteria range two ኣችሁ ምንድን ነው? እዚህ ጋር ካሉት ውስጥ ነው range ኣችን። ከነዚህ ውስጥ ደግሞ የምንፈልገው ማለት ነው። ፎርሙላውን ከላይ መከታተል ትችላላችሁ። እዚህ ጋር ከነዚህ ውስጥ አሁን እየፈለግኩ ያለሁት የራውልን ነው። ስለዚህ ራውል double quotation ኑን ልዝጋው፣ ከዛ ቅንፍ መዝጋት፣ enter። Check እናድርገው። አሁን ራውል ምንም አይነት ካሮት አልሸጠም እያለን ነው። ለምሳሌ እዚህ ላይ filter ላስገባበትና ከላይ data የሚለው ጋር ሂደን filter እናስገባ። ይህን filter እናድርገው። ለምሳሌ ካሮቱን ብቻ ላውጣው፣ ሁሉም ይጥፉና ካሮት okay። ካሮቶቹን ተመልከቷቸው። ካሮት ካሮት ይላል። የሸጣቸው እዚህ ጋር እውነትም ራውል የለም ማለት ነው እንደምትመለከቱት። አሁን filter ኡን ላጥፋው።
እዚህ ጋር ግን ለምሳሌ apple መሸጡ ቀርቶ ካሮት ላርግለት፣ እዚህ ጋር vegetable ማድረግ እንችላለን። እንደምታዩት ፎርሙላው አንድ የገባ ስለሆነ እየጨመረ ይሄዳል፣ update ይሆናል ማለት ነው። Control Z ብለው ደግሞ ይመለሳል። ስለዚህ count if ን በዚህ መንገድ መጠቀም ይቻላል። ሌላው ደግሞ ለምሳሌ በቁጥር ላሳያችሁ። አሁን እዚህ ጋር አሁን 30 ሸጧል፣ 30፣ 36 እንደዚህ አይነት ሽያጮች አከናውኗል ማለት ነው። ለምሳሌ ከ30 በላይ፣ 30ን ሳያካትት ከዛ በላይ የሸጣቸውን ፈልጌያለሁ ማወቅ። ስለዚህ እኩል ይሆናል count ifs እንላለን፣ ቅንፋችንን እንከፍታለን። Criteria range ኣችን የሰዎቹ ስም ስለሆነ ራውልን ስለፈለግን እንመርጣለን። አጠቃላይ ከዚህ ውስጥ አሁን ማን ያወጣልን? ራውል። ከዛ double quotation ኣችንን እንዝጋና criteria ችን ደግሞ ምንድን ነው? እዚህ ጋር ነው የምንመጣው ማለት ነው። Criteria range ኣችን ይሄኛው ነው፣ comma ከዚህ ውስጥ ደግሞ የፈለግነው አሁን ትንሽ ጠጋ ላደርግላችሁ እችላለሁ እንዲታያችሁ። ከነዚህ ውስጥ የሚመርጥልን double quotation ላድርግ። ቁጥርም ቢሆን አሁን greater than፣ less than አይነት ነገሮችን ስትጠቀሙ እዚህ ጋር እንትን double quotation ማድረግ አለባችሁ ማለት ነው። ለምሳሌ greater than 30፣ ከዛ double quotation ኑ ይዘጋል ማለት ነው። ከዛ ቅንፋችን እንዘጋለን። ይሄ ነው ማለት ነው። Enter። 10 ከ30 በላይ ሸጠዋል እያለን ነው። Check ማድረግ እንችላለን። ይህንንም በምን እናድርገው? Filter ጋር እንምጣና ለምሳሌ number filter greater than 30፣ እስቲ ለምሳሌ ያሉትን ያሳየኝ ከ30 በላይ። Okay፣ ከ30 በላይ እያሳየኝ ነው። እንደምታዩት ራውል ከ30 በላይ በጣም ብዙ ሸጦ ነበር ማለት ነው። ስለዚህ ልክ መሆናችንን በዚህም check ማድረግ እንችላለን። አሁን ይህንን clear እንትኑን clear ላድርገው። ስለዚህ count if እና count ifs ይሄን ይመስላሉ ማለት ነው። አራት ነው ይዤላችኋለሁ ያልኳችሁ። ሶስተኛው ደግሞ sum if ነው። እሱም ደግሞ በጣም ወሳኝ የሆነ ነገር ነው። ለምሳሌ እዚህ ጋር አንዳንዴም ልትባሉ ትችላላችሁ፣ ደምሩት የዚህን ድምር፣ ነገር ግን fruit ኡን ብቻ vegetable አትቀይጡ ልትባሉ ትችላላችሁ ማለት ነው። ስለዚህ እየመጣችሁ የእያንዳንዷን የ fruit check ማድረግ አይጠበቅባችሁም። ምን ማድረግ ይቻላል? እኩል ይሆናል sum ልንደምር ነው። If እንጠቀማለን ግን ከዛ እዚህ ላይ click range ስጡኝ ይለናል። Range ኣችን አሁን ከዚህ ውስጥ ነው የሚለይልን fruit እና vegetable ያሉበት ውስጥ ማለት ነው። እንመርጠዋለን። ከነዚህ ውስጥ ግን ምንድን ነው የፈለግነው? Comma እናደርግና fruit ነው ለምሳሌ text ነው fruit። ስለዚህ double quotation ግድ ነው fruit። ከዛ double quotation ኑን መዝጋት፣ comma sum range ስጡኝ ይላል። ወይም ደግሞ መደምረው ከየት ውስጥ ነው? ከነዚህ ውስጥ ነው የሚደምርልን ወደ ታች ማለት ነው። ከዛ ቅንፍ መዝጋት በጣም ቀላል ነው። ተመልከቱት። መጀመሪያ range ኡን መረጥኩኝ። ከዚህ ውስጥ fruit ነው የምታወጣልኝ አልኩት። እዚህ ጋር spelling ላስተካክለው። ከዛ በኋላ sum range ወይም የምደምረው የቱ ነው ሲለኝ ይሄን መረጥኩለት ማለት ነው። ከዛ enter። እንደምታዩት አሁን የ fruit እዚህ ጋር ያለው አጠቃላይ 725 ከ fruit አግኝተናል ማለት ነው። ከ vegetable ከፈለግን ደግሞ እቺን text ቷን ብቻ መቀየር ይቻላል። እዚህ ጋር ልምጣና ለምሳሌ vegetable ብለው enter ብል ከ vegetable ደግሞ ይሄን ያህል ገቢ አግኝተናል። በቁጥርም ላሳያችሁ። ለምሳሌ እዚህ ጋር ከ30 በላይ ያሉትን ብቻ ደምርልኝ ልንለውም እንችላለን። ለምሳሌ እኩል ይሆናል sum if ቅንፍ criteria range ኣችን አሁን ይሄ ሊሆን ይችላል እንዳለ መረጥኩት፣ comma comma እናድርግና criteria እንሰጠዋለን። Criteria ችን double quotation greater than 30 ወይም ከ30 በላይ ያሉትን ብቻ ደምራቸው ሌሎቹን ድምር ውስጥ አታስገባ እያልኩት ነው ማለት ነው። Double quotation ልዝጋ፣ ከዛ comma sum range የሚደመረውም ከዚህ ውስጥ ነው። ስለዚህ ወደታች እናደርጋለን። ከዛ ቅንፍ መዝጋት enter። ከ30 በላይ እንደምታዩት ይሄን ያህል ሽያጭ እንትን ብለናል። ከዛ በታች ያሉትን እንደ አዲስ check ማድረግ ይቻላል ማለት ነው። ስለዚህ ከዚህ በላይ ያሉትን አውጣልኝ፣ ከዚህ በታች ያሉትን እያላችሁ መስራትም ይቻላል ማለት ነው። ለምሳሌ ደግሞ አንድ ሰው መጥቶ የራውልን ብቻ አውጡልኝ ምን ያህል ሸጠ ቢላችሁ ወይም እናንተ ድርጅታችሁ ውስጥም ከሆነ የከሌን አውጡ ብትባሉ በቀላሉ ለምሳሌ አሁንም የራውልን እናውጣ ምን ያህል ሸጠ የሚለውን እኩል ይሆናል sum if ቅንፍ መክፈት range ኣችን ይሄ ነው ወደ ታች comma criteria ችን ምንድን ነው? ራውልን የፈለግነው አሁን። ስለዚህ ራውል double quotation comma sum range የሚደምረው ከዚህ ጀምሮ ወደታች ያለውን ነው እንመርጣለን። ቅንፋችን መዝጋት enter። አሁን ራውል ይሄን ያህል ሸጧል ማለት ነው እንደምትመለከቱት። ለምሳሌ እዚህ ጋር የሸጠውን ከፍ ባረግለት እና 35 ባረገው ይሄ ይጨምራል። ተመልከቱት። Automatically ራሱ እየጨመረ adjust እየሆነ ይሄዳል ማለት ነው። ስለዚህ እንደዚህ ያደረጋችሁ በየተለያየ criteria መስራት ይቻላል። ለምሳሌ ደግሞ ከ apple ምን ያህል ገቢ ያገኘን የሚለውን ማወቅ ከፈለግን እኩል ይሆናል Sum if ቅንፍ መክፈት፣ range ኣችን apple ያለበት ነው። አጠቃላይ ወደታችን እንመርጠዋለን። Comma double quotation apple double quotation ኑን መዝጋት፣ ከዛ comma sum range ኣችን የሚደመረው አሁንም ይሄ ነው። Control shift ወደታች እንዳለ መረጥኩት። ከዛ ቅንፍ መዝጋት ይሄ ነው ማለት ነው። ፎርሙላ በጣም ቀላል ነው። Enter። ከ apple አሁን ያገኘነው ገቢ 150 ነው ማለት ነው እዚህ ጋር። ስለዚህ sum if ን በዚህ መንገድ መጠቀም ይቻላል። ቀጣዩ ደግሞ sum ifs ነው። እሱም ደግሞ ከአንድ በላይ criteria ሲኖራችሁ ነው። ለምሳሌ ራውል የሸጠውን አውጡ፣ ነገር ግን ሙሉ የሸጠውን ሳይሆን fruit ብቻ የሸጠውን ልትባሉ ትችላላችሁ። ወይም ደግሞ ራውል የሸጠውን ሆኖ apple ብቻ፣ ካሮት ብቻ፣ banana ብቻ ልትባሉ ትችላላችሁ ማለት ነው። ስለዚህ እንስራው። ለምሳሌ እዚህ ጋር ልምጣና ለምሳሌ ራውል የሸጠውን እንትን እንደምረው፣ ፍራፍሬ ብቻ የሸጠውን is equal to sum if ሳይሆን ifs እንደምታዩት ይሄ የታችኛው ማለት ነው። Sum range አሁን ተቃራኒ ነው የሚሆነው። መጀመሪያ ድምሩን ነው የምትመርጡለት። Sum range ኣችን አሁን ይሄ ነው። Control shift ወደ ታች። ስለዚህ ይሄን ደምር፣ ነገር ግን የምትደምረው ብለን እንቀጥላለን ማለት ነው። ስንቀጥል አንደኛ criteria range ኣችሁ የቱ ነው ይላል። የመጀመሪያው criteria ችን fruit እና vegetable ያለበት ስለሆነ ይህንን አጠቃላይ እንመርጣለን። ከዛ በኋላ ከዚህ ውስጥ ግን የምንፈልገው እኛ fruit ነው። ስለዚህ double quotation fruit double quotation ከዛ በኋላ comma ራሱ ይነግራችኋል። አሁን criteria range two ሁለተኛው ሲለን range ኣችን ይሄ ነው፣ ስም ዝርዝሩ ያለበት ማለት ነው። ከስም ዝርዝር ውስጥ ደግሞ እኛ እየፈለግን ያለ ነው አሁን ማንን ነው? ራውልን ነው። ስለዚህ double quotation ላድርግና ራውል እንዳልኳችሁ ፎርሙላውን ካልታያችሁ እዚህ ላይ መከታተል ይቻላል። ከዛ በኋላ double quotation መዝጋት፣ ከዛ ቅንፍ መዝጋት አለቀ ማለት ነው። ይሄ ነው sum if አለን። መጀመሪያ የሚደመረውን ሰጠነው። ቀጥሎ መጀመሪያ ከ fruit ውስጥ አውጣልኝ range ኡን ማለት ነው። ከ fruit እና ከ vegetable ውስጥ የምታወጣው ግን fruit ነው አልኩት። ቀጥሎ ደግሞ የሰዎቹን ስም መረጥንለት አጠቃላይ። ከነዚህ ውስጥ ደግሞ የራውልን ብቻ ነው አልነው። Enter ብንል አሁን ራውል የሸጠው fruit ይህን ይመስላል ማለት ነው። ከዛ ደግሞ አይ የራውልን ሳይሆን የሌላ ሰውን የፈለግነው ተባለን። ለምሳሌ እዚህ ጋር ልምጣና ፕሪያ የሚለውን ላድርገው፣ ይሄኛውን ራውልን ላጥፋውና ፕሪያ ያደረኩት enter 125 ነው የሸጠችው ወይም የሸጠው ማለት ነው። እንዲህ ያደረጋችሁ ማወቅ ይቻላል። በተመሳሳይ ደግሞ አንድ ሰው መጥቶ ለምሳሌ እንትና አሚት ምን ያህል ካሮት ሸጠ ልንባል እንችላለን። Criteria ችን አሁን ሁለት ነው ማለት ነው። ስለዚህ እኩል ይሆናል sum ifs ቅንፍ መክፈት sum range ይኸውና ወደ ታች እንዳለ መምረጥ ከዛ comma የመጀመሪያው criteria ችን የተባለው አሁን ካሮት፣ tomato፣ ማንጎ ሊሆን ስለሚችል range ኡ እዚህ ውስጥ ነው ያለው ማለት ነው። አጠቃላይ ወደ ታች ከዚህ ውስጥ ለምሳሌ comma እናድርግና ምን ያህል banana ሸጠ የሚለውን ለምሳሌ እናውጣለት። Banana text ነው፣ double quotation ያስፈልገዋል ማለት ነው። Banana double quotation ይዘጋል። Comma አላለቀም፣ ግን ማንን ነው የፈለግነው? አንድ ሰው ለምሳሌ የአሚትን ከሆነ የፈለግኩት range ኡን እመርጥለታለሁ። ከነዚህ ውስጥ ምን ያደርግልኛል? ይመርጥልኛል ማለት ነው። የሚመርጥልኝ ግን ማንን ነው? አሚትን። ስለዚህ አሚት double quotation ቅንፍ መዝጋት በጣም ቀላል ነው ማለት ነው። Enter። አሁን አሚት የሸጠው banana ይህን ያህል ነው ማለት ነው። ወይም ደግሞ ከሙዝ ይህን ያህል ገቢ አስገኝቶልናል። ለምሳሌ ደግሞ የ tomato ከፈለኩኝ ይሄን ነካና ይሄኛውን መቀየር ማለት ነው። ከ tomato ምን ያህል ተገኘ የሚለውን check ማድረግ ዜሮ እያለን ነው። ምንም እንትን አልሸጠም ማለት ነው። ለምሳሌ አሚት አንድ tomato ግን እንጨምርለት። አሚት ጋር ልምጣና አሚት ለምሳሌ ይሄኛውን tomato ላድርገው ምሳሌ ነው እንጂ fruit ጋር አይደለም። Tomato enter ለው ነው። ቁጥሩ ሲቀየር ተመልከቱት፣ ይቀየራል። 30 ሆኗል ማለት ነው። ምክንያቱም እንደምታዩት tomato ብለን ስላስገባንለት 30 የሚለውን እዚህ ጋር አምጥቶልናል ማለት ነው። ስለዚህ እላዩ ላይ click እያደረጋችሁ እንደዚህ እየነካችሁ መቀየር ይቻላል። Apple ደግሞ ሸጦ ከሆነ check እናደርግ። Apple ምንም አልሸጠም። Apple በቀላሉ አወቅን ማለት ነው መሸጥና አለመሸጡ። እንመለስና banana ችን ጋር ደግሞ እና enter banana ግን 150 ሸጧል ማለት ነው። እንዲህ ያደርጋችሁ check ማድረግም ይቻላል። ስለዚህ ለዛሬ በቀጥታ ለስራችሁ ይጠቅማችኋል ብዬ ያመጣሁላችሁ function ኖች እነዚህን ይመስሉ ነበረ። ቪዲዮ ከተመቻችሁና በቀጣይም ላይ ቪዲዮ እንዲሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ አስተያየቶችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።